ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት እግዚአብሔር ፍጹም ሰላም፣ ፍቅር፣ ጤና ከሁላችሁም ጋር ይሁን እያልኩኝ ማርጀት አልፈልግም። እንዳላረጅ እና እንዳላረጅ በጣም ብዙ ነገር አደርጋለሁ። እንዳላረጅ በጣም የተለያየ ነገሮችን ማድረግ አለብኝ እንዳላረጅ። ይሄን ነገር ስሰማ ማለት ነው አልቅሺ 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 ይለኛል። አልቅሺ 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 ይለኛል። ለምን መሰላችሁ? እኔ እንደ እኔ መቼም nursing homes ውስጥ የተለያየ ከትልልቅ ሰዎች ጋር የምትውሉ ሰዎች፣ አያት ቅድመ አያት ምናምን ያላችሁ ሰዎች መቼም ትረዱኛላችሁ ብዬ አስባለሁ። ትንሽ በእድሜያቸው ገፋ ያሉ የምንላቸው ቤተሰቦች ያላችሁ ትረዱኛላችሁ ብዬ አስባለሁ ማለት ነው። ግን ለማትረዱኝና እኔ ማርጀት አልፈልግም፣ እንደው የሆነ ነገር ማድረግ አለብኝ እንዳላረጅ የምትሉ እህት ወንድሞቼ ደግሞ በተለይ እህቶቼ ዛሬ እኔ nursing homes ስሰራ ማለት ነው በጣም ከሚገርመኝ ነገር፣ ይሄን ቪዲዮ ልሰራበት ካነሳሳኝ ነገር ይሄ ነገር ከኔ ጋር በጣም የተቃረነ ስለሆነ ነው። ይቅርታ አድርጉልኝና በጣም በጣም የተቃረነ ስለሆነ ነው። በመጀመሪያ ደረጃ እድሜ ምንድን ነው? እድሜ ጸጋ ነው። በተለይ በዚህ ዘመን፣ በተለይ በዚህ ጊዜ ፈጣሪ አምላኬ እድሜ ስጠኝ እንዳረጅ፣ አርጅቼ የልጆቼን ማዕረግ እንዳይ እርዳኝ ነው እንጂ የሚባለው። እኔ ብዙ ጊዜ ራሱ ቪዲዮ ስሰራላችሁ መስክዬ ሽበት የሚያጠፋ ነገር ምናምን ስትሉኝ በእድሜ የመጣ ነገር ከሆነ አይጠፋም አይደል? የሚያጠፋው ነገር የለም። በአብዛኛው መከላከል ራሱ የምትችሉት ይሄ በጭንቀት በምን የሚወጣ ሽበት በጣም የሚያስጠላ ስለሚሆን፣ በተፈጥሮ የወጣ ሽበት በጣም የሚያምር ነው። ካያችሁ silver ነው ወይም ደግሞ በቤተሰብ የሚወጣ ሽበት በጣም የሚያምር ሙሉ ነው የሚሆነው። ሙሉ ወይ ደግሞ እዚህ አካባቢ እዚህ አካባቢ የሆነ ቦታ ላይ ብቻ የሚያምር ነው የሚሆነው። ለምሳሌ ማዲያት ምናምን የሚወጣብን ከሆነ እሱን እሱ መከላከል እንችላለን። ግን እንዳላረጅ ብሎ የሚባል ነገር በጣም ይገርመኛል። አንዲት ነገር የተማርኩት ነገር ልንገራችሁ። Nursing homes ስሰራ በህይወቴ እድሜ በቃ እዛ እስከሚደርስ የሆነ ጊዜ የሆነ ፎቶ አሳይቻችሁ ነበረ። የአንድ patient ኣችንን 100 ዓመት፣ 100 ዓመት ብዙ ናቸው የሚያከብሩ እና እጠይቀዋለሁ። ጥያቄ እየጠየቅኩት ነበረ። ምንድን ነው እስቲ እኔ አንተ እድሜ ላይ እንድደርስ ምንድን ነው እና ጠይቃቸዋለሁ ሁሉንም ካለኝ ጉጉት አንጻር። ምክንያቱም በአሁን ሰዓት አግኝተሽ ነው ማርጀት፣ አግኝተህ ነው ማርጀት። በእውነት ነው የምላችሁ። እድሜያችን እኮ እንደው የበፊቶቹ 100፣ 101፣ 102፣ 95 ምናምን፣ ግን እኛ አሁን በዚህ generation ያለ ነው ይሄ ምግቡ ታውቃላችሁ፣ የምንበላው ህይወት ታውቃላችሁ፣ ቀላል እየሆነች አይደለም። እና 90 ላይ 100 ላይ እግዚአብሔር አምላክ ከፈቀደ ነው የምንደርሰው። እግዚአብሔር ካለ ነው የምናረጀው ማለት ነው። ስለዚህ አንደኛ ሲጀምር የኛ የኢትዮጵያውያኖች አስተሳሰባችን እዚህ ከዚህ ሀገር ከመጣ በኋላ ነው የገባኝ። በእኛ 50 ዓመት፣ 60 ዓመት፣ 70 ዓመት በጣም ያረጀ ነው የምንለው አይደለ? እኔ ግን nursing homes ከገባ በኋላ 50 ዓመት እንደ ጓደኞቼ ናቸው። ጓደኞቼ አሁን እኔ 50 ዓመት ሴት ጓደኞቼ አሉ። ከዚህ በፊት እንደውም አሳይቻችሁ ነበረ ቪዲዮ ላይ፣ ምንም 50 ዓመት አትመስልም እራሱ አይደለ? እና 50 ዓመት ምናምን፣ 50 ዓመት፣ 60 ዓመት ምናምን ጓደኞች አብረን የምንሰራ ምናምን። ግን በኢትዮጵያ ቢሆን 50 ዓመት 60 ዓመት ውይ ውይ አርጅታ ምናምን ነው የሚባለው። እና ለእኔ ግን አሁን የ50 ዓመት 60 ዓመት ሰው በጣም እንደ ልጅ አድርጌ ነው የማያቸው። ምክንያቱም ከ90 ከ100 ዓመት ሰው ጋር 90 85 ምናምን ያሉ ጋር ስለምውል ልጆቻቸው ደግሞ ሊጠይቋቸው ሲመጡ የ70 ዓመት፣ 75 ዓመት፣ 65 ዓመት ናቸው እና የኔ she's my baby ይሉሻል፣ ልጆቼ ናት ብለው። እና በቃ በአይምሮ ውስጥ የተቀረጸው ምንድን ነው? እድሜ ቁጥር ነው። ግን ያንን ቁጥር ጸጋ ነው። እግዚአብሔር አምላክ እኮ እድሜ ሲጨምርልን ጸጋ ነው። እኔ ይሄ የፀጉር ነገር ነው አይደለም ማሳያችሁ። በፀጉሬ ላይ አሁን በእድሜ እድሜ እየጨመረ እየጨመረ ሲሄድ ሽበት አወጣለሁ። ሽበት ሳወጣ የኔ ሀሳብ ነው፣ ያ የሁሉም ሰው የሁላችሁም ይለያያል። ግዴታ እንደኔ አድርጎ አልልም። ግን ሽበት ሳወጣ ምንም ነገር አልቀባም። ይሄ color፣ ይሄ ጥቁር ነገር ምናምን አንድ አላስነካም ፀጉሬን። እግዚአብሔር አምላክ ክብር ምስጋና ይግባ ብዬ እንዲህ እውነቴን ነው የምላችሁ፣ ሽበት ማውጣት በአሁኑ ሰዓት በዚህ አስቸጋሪ ጊዜ ማርጀት ማለት እውነት በጣም ትልቅ ጸጋ ነው። ትልቅ ጸጋ ነው። ስለዚህ አንዳንድ ጊዜ እንደዚህ እንደዚህ እድሜያቸው የገፉ ይሄ እንትን ያሉ ምናምን እንደዛ መባል የለበትም። እድሜ ጸጋ ነው። እንደየ እንትናችን ነው። እንደየ እንግዲህ ትልልቅ ቤተሰብ ያላችሁ 90 ዓመት፣ 95 ዓመት፣ 85፣ እኔ አሁን ትንሽ እድሜያቸው ጥሩ በቃ older የምንላቸው ለእኔ ከ85 በላይ ነው። ከ80 በላይ፣ በቃ 75 ዓመት ለእኔ ልጅ ናቸው ለእኔ ማለት ነው። እኔ የሌላ ሰውን አልነካውም። የእናንተ ሀሳብ የእናንተ ነው። ግን ለምሳሌ የ65 ዓመት እናት አባት፣ የ70 ዓመት አባት እናት ካላችሁ ገና ናቸው ብዬ ነው ለእኔ የማስበው ማለት ነው። ስለዚህ ገና 40 ስትደርሱ ወይኔ ጉዴ አረጀው፣ ኧረ አረጀው ማርጀት አልፈ እንደዚህ አትበሉ። እግዚአብሔር ይመስገን፣ በጤና እንዳስረጅ እርዳኝ፣ ጤናዬን ስጠኝ፣ ከዚህ የበለጠ እድሜ ጨምርልኝ፣ በጤና እንዳረጅ እርዳኝ ማለት ይሄ ትልቅ ነገር ነው። በጤና በበረከት ፈጣሪ አምላክ የነገዬን ደግሞ አሳምርልኝ እያላችሁ እንጂ ማርጀት የሚባል ነገር እኔ በጣም ብዙ ሴቶች ነው የማየው። እውነት ወንዶች ላይ እንኳን ብዙ አላይም። ብዙ ሴቶች ግን ማርጀት የሚባል ነገር በጣም ነው የምትፈሩት። እንደዚህ አትሆኑ። ምን ትፈራላችሁ መሰላችሁ? ህመም ፍሩ፣ መታመምን፣ የድንገተኛ ሞትን። ስንቱ በ15 ዓመቱ በ20 ዓመቱ ገና ተማሪ ሆነው ምን ሆነው እየሞቱ ይኸው በስንት አደጋ ራሱ ስንት ሰው እየሞተ አይደለ? ስለዚህ እግዚአብሔር አምላክ ደግሞ እድሜ ሲሰጠን ተመስገን ፈጣሪ አምላኬ ሆይ። ስለዚህ አላረጅም፣ ማርጀት አልፈልግም። እድሜያችን በጨመረ ቁጥር የፊታችን፣ የፀጉራችን፣ የምናችን ሁኔታ እየተቀየረ እየተቀየረ በጸጋ ማርጀት ገብቷችኋል። ዋና መልካም ሆነን ጥሩ ሰርተን በጸጋ እናርጅ፣ ያለ ህመም ሳንታመም ሳንሰቃይ እናርጅ እንጂ እርጅናን ወይም ደግሞ እድሜ መግፋትን መጥላት የለብንም ሁላችንም ማለት ነው። እንደኔ አስተሳሰብ ከሆነ እድሜ መግፋት በጭራሽ አልጠላም። ፈጣሪ አምላክ እኔ ሁሌ የምጠይቃቸው ለ patient ኦቼ እንዴ እስቲ ቆይ በጣም ብዙ ነገር ነው የምጠይቃቸው። ምንድን ነው የምታደርገው? በአብዛኛው የሚሉኝ መጠጥ አይጠጡም። እውነቴን ነው የምላችሁ ብዙዎቹ መጠጥ የማይጠጡ ናቸው። እድሜያቸው 95፣ 96፣ 100 የሚሆነው በአብዛኛው የማይጠጡ ናቸው። የሚጠጡት ቶሎ ነው የሚሞቱት። ሲጀመር መጠጥ ለወንድ ልጅ ታውቃላችሁ አይደለ? ወንዶች በአብዛኛው ወንዶች፣ ሴቶቹ የሚጠጡ አሉ፣ ግን በአብዛኛው በወንዶች ላይ አይደለ? ቶሎ እንደው ፊታቸው ፊት እንኳን በጣም ቶሎ የሚጠጣ ሰው፣ ብዙ የሚጠጣ ሰው ፊቱ ቶሎ ያረጃል። ፊቱ ብቻ ሳይሆን ሰውነቱ፣ ሙሉ ሰውነቱ ቶሎ ያረጃል። ያ ማለት እርጅና አይደለም፣ የእድሜ እርጅና አለ። አያችሁ እዚህ ጋር ልዩነቱ። በጸጋ ማርጀት እድሜያችን ሲጨምር ያንን ነው እንግዲህ ሴቶች እኔ አላረጅም ወይ ወይ የምንለው። ያ መሆን የለበትም። እዚህ ጋር በራሳችን ጥፋት ደግሞ ሰውነታችን የምናጃጅ በሱስ ነገሮች፣ መጠጥ፣ ይሄ ሲጋራው፣ ምኑ ምኑ መጥፎ መጥፎ ነገር ሰውነታችን ያጃጀዋል። በቃ እናረጃለን። ያ እንግዲህ ትክክለኛ የፈጣሪ እርጅና አይደለም። እንግዲህ በ50 ዓመት በ40 ዓመትክ ሙጥጥ ያልክ እንግዲህ ከ70 ዓመት ሰው ጋር እኩል ልትሆን ትችላለህ። በ40 ዓመት እንግዲህ ታይክ። ስለዚህ ራሳችንን ከጠበቅን፣ ራሳችንን መጠበቅ ነው ዋና። እንዳላረጅ ብለን የምናደርገው ነገር ምንም አያደርግም። በቃ ይሄ process ነው፣ የሰው ልጅ process ነው። ህፃን አለ። እኔ አሁን ለምሳሌ እኔ ናይላዬ ነው መምሰል የምፈልገው፣ በቃ እንደ ናይላዬ ነው መሆን አልችልም። የእነሱ እጃቸው፣ ፊታቸው፣ እንትናቸው በቃ የልጅ ነው አይደለ? ግን እድሜያችን እየጨመረ እየጨመረ ሲመጣ ሰውነታችን እየተቀየረ እየተቀየረ ይመጣል። ያን ደግሞ ተፈጥሮ እስከሆነ ድረስ እግዚአብሔር አምላክ ይመስገን፣ ፈጣሪ ይመስገን ብለን አመስግነን ስናመሰግን ነው እድሜም የሚጨመርልን።
አይደለ? ስናመሰግን እድሜም ይጨመርልናል። በጸጋ በጤና በበረከት ፈጣሪ አምላክ ያስረጀናል ማለት ነው። ስለዚህ ራሳችንን ከእንደዚህ አይነት ከክፉ ነገሮች፣ ከመጠጡ፣ ከምኑ ከምኑ ካራቅን ፈጣሪ አምላክ በጸጋ ያስረጀናል ማለት ነው። ስለዚህ ሁላችንም ለዛ ያብቃን። እኔ በበኩሌ በጸጋ ማርጀትን አልጠላም፣ እወደዋለሁ። ፈጣሪ አምላክ ለዛ ያደርሰኝ ማለት ነው። ስለዚህ ይሄንን ይመስላል። ማርጀትን አትጥሩ። እንደገና ደግሞ ገና እድሜያችሁ 50፣ 40፣ 50፣ 60 ሆኖ በቃ አርጅቻለሁ ምናምን አትበሉ። ለእኔ እናንተ በጣም ልጆች ናችሁ። እንደውም እኔ ከምውልበት ቦታ አንጻር ነው የምላችሁ። እንደገና እንደዚህ አይነት ቦታ የምትውሉም ታውቃላችሁ አይደለ? ስለዚህ እኛ ራሳችንን እንትን የምንለው የምንጥለው የምለው ራሳችን ነን። ስለዚህ ፈጣሪ አምላክ ሁላችንንም የጸጋ እርጅና እንዲሰጠን፣ የጸጋ ሽበት፣ የእርጅና በተፈጥሮ የሚመጣ ነው የምላችሁ። የጸጋ ሽበት፣ የጸጋ እርጅና፣ የጸጋ እርጅና ፊት ሰጥቶን አርጅተን ልጆቻችንን አይተን በጸጋ ደግሞ ወደሱ እንድንሄድ ፈጣሪ አምላክ ይርዳን እላችኋለሁ። ስለተከታተላችሁኝ በጣም በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።